ሰላም ሰላም፣ አህመድ እባላለሁኝ። ባለፈው ስለ incline projection እያወራን ነበረ ያቆምነው ማለት ነው። ዛሬ ደግሞ በዛ የቀጠለውን እናያለን ማለት ነው። ቻናላችን subscribe ያላረጋችሁ subscribe በማድረግ ተባበሩን ነው የምንለው። ዛሬ የምናየው ምንድነው? Horizontal range or R የሚባለው ማለት ነው። እና ደግሞ እንደዚሁም maximum height ን እንዴት እንፈልጋለን፣ የ projectile motion ኣችንን maximum height እና horizontal range ን እንዴት እንፈልጋለን የሚለውን ነገር ነው የምንመለከተው ማለት ነው። እንግዲህ ስለ inclined projection ስንመለከት ልክ እንደዚህ ያለ path ነው የሚከተለው ብለን ነው ከዚህ ቀደም ያወራነው። እዚህ ላይ እንደምንመለከተው initial velocity ያችን ወደ x እና ወደ y component split ሲሆን ልክ እንደዚህ ያለ እንደሚሆን እናውቃለን። y component ኡ ይሄ ነው። x component ኡ ደግሞ Vx equals to Vi cos theta i እንደሚሆን እናውቃለን። ያ ማለት በመካከል ከ horizontal አንጻር velocity ያችን theta i በ theta i ከፍ ብሎ ሲሄድ ማለት ነው። እያለ እያለ እዚህ ላይም እንደዚሁ theta የሚባል እንትን ይኖረዋል። ይህን እንዴት እንፈልጋለን ስንል ከዚህ ቀደም አውርተናል። ይህችን theta እንዴት እንፈልጋለን የሚለውን ነገር ከዚህ ቀደም አውርተናል። Tan theta is equals to Vy divided by Vxi ብለን ከዚህ ቀደም እንዳወራነው ማለት ነው። እዚህ ላይ አሁን የምናወራው ምንድን ነው? Horizontal range የሚባለው ከዚህ ተነስተን እስከ ድረስ ያለውን distance እንዴት እንፈልጋለን። እንደዚሁ ነው maximum height የሚባለው፣ ይሄ y max የሚባለው ከዚህ እስከዚህ ያለውን height እንዴት እንፈልጋለን ነው የምንለው ማለት ነው። እዚህ ላይ ማወቅ የሚጠበቅብን ነገር ምንድን ነው? ከዚህ ተነስተን እስከ maximum height ድረስ የሚወስድበት time በአጠቃላይ ከሚወስድበት time ግማሹን ይወስዳል ማለት ነው። ያ ማለት ሙሉ ከዚህ ተነስተን እስከዚህ እስከሚደርስ ድረስ t ከሆነ ከዚህ ተነስተን እስከዚህ ድረስ ለመሄድ እስከ ግማሽ ድረስ ማለት ነው። ይሄ maximum height የሚደርሰው በግማሹ ሰዓት ነው ማለት ነው። ያ ማለት t half ያልነው ለዛ ነው ማለት ነው። T half ይባላል እዚህ ላይ ማለት ነው። ከዚህ ቀደም እንደተነጋገርነው Vy at maximum height ላይ ነው ዜሮ ይሆናል። Vx ግን constant ነው ብለን የተነጋገርነው። ታዲያ ምንድነው ከዚህ ተነስተን ከዚህ ከ maximum ከዚህ origin ተነስተን እስከ maximum height ድረስ ምን ያክል time ይፈጅበታል የሚባለው t half ማለት ይሄን የሚመጣው t half ማለት Vi sine theta divided by g የሚለው ማለት ነው። ይሄ ፎርሙላ እንዴት መጣ የሚለውን ነገር free fall ላይ አይተነው ነበረ። Free fall ላይ ማለት t half ማለት equals to V naught divided by g ነበር ያልነው። ያ ማለት x component ስለሌለው V naught ን normally ነው የምንወስዳ ብለን ነበር። ይሄ ፎርሙላ የመጣው ከየት መሰላችሁ? Vf is equals to V naught minus gt ከሚለው ነው የመጣው። ምንም አዲስ ነገር የለውም። ልክ እንደዛ እያልን ነው የምንሄደው ማለት ነው። ስለዚህ ምክንያቱም Vf ማለት maximum height ላይ ዜሮ ስለሚሆን ከዛ በኋላ ከዛ derive ስላደረግነው ብዙ አሁን derive ማድረጉ አስፈላጊ አይደለም። Anyhow ግን እስከ maximum height ድረስ የሚወስድበትን time የምንፈልገው በየትኛው ነው? Vi sine theta i divided by g በሚለው ነው ማለት ነው። ከዛ maximum height ን ይሄ maximum height እንዴት እንፈልጋለን የሚለውን ነገር ስንመለከት እንግዲህ y ማለት ምን ማለት ነው? ከዚህ ቀደም አውርተናል። V naught y t minus half gt square ከሚለው መተካት ነው። ያንን እናያለን ማለት ነው። እዚህ ላይ አሁን አንድ ነገር ማወቅ የሚጠበቅብን ነገር ምንድነው? ልክ እዚህ ላይ አሁን መሬት ላይ ሲነካ ማለት ነው። እዚህ ላይ መሬት ሲነካ Vi y ያችን የሚሆነው ምንድነው? Minus Vi sine theta i ነው የሚሆነው። እዚህ ላይ positive ነበር አይደለ? ወደ ላይ positive ብለን ስለወሰድን ማለት ነው። ሲመለስ ግን direction ኣችን negative ስለሚሆን እቺ negative የመጣችው ለዛ ነው። ነገር ግን Vx ግን ምንጊዜም constant ነው ማለት ነው። ሌላው gravity ያችን ወደ ታች መሆኑን ነው ይሄ የሚነግረን ማለት ነው። ስለዚህ በቀጥታ ወደዛ ነው የምንሄደው ማለት ነው። ይሄ ያው አሁን ያወራነው ነው ማለት ነው። The distance R is called horizontal range ተብሎ ይጠራል። Distance R የሚባለው ቅድም የነገርኳችሁ ማለት ነው። ከዚህ ተነስተን እስከ እዚህ ድረስ ያለው ይሄ R ተብሎ ነው የሚጠራው። ይሄ R ማለት ነው። ይሄ እስከዚህ ድረስ ነው በነገራችን ላይ እዚህ ድረስ ማለት ነው። ይሄ R ብለን horizontal range ተብሎ የሚጠራው ማለት ነው። Y max የሚባለው ደግሞ ምን ማለት ነው? Maximum height ማለት ነው። ከዚህ ተነስተን እስከዚህ ድረስ ያለው maximum height ማለት ነው። ይሄ y max ተብሎ ይጠራል። Y max ብላችሁ መጻፍ ትችላላችሁ ማለት ነው። ከዚህ ቀደም ስለጻፍነው መጻፉ አስፈላጊ አይደለም ማለት ነው። ስለዚህ y max ን እና R ን ነው የምንፈልገው ማለት ነው። በማን in terms of Vi እና initial velocity ያችን እና እንደዚሁ ደግሞ initial angle ኣችን ማለት ነው። ከዛ ደግሞ በ gravity እንዴት እንፈልጋለን ነው የምንለው ማለት ነው። At maximum height ነው የሚለን። Maximum height ላይ እንግዲህ vertical component ኡ vertical velocity ወይንም የኛ velocity vertical component እዚህ ላይ እንደነገርኳችሁ ማለት ነው Vy ዜሮ ነው የሚሆነው ተብለናል። But its horizontal velocity is still constant ነው። ቅድም አውርቼዋለሁ። አሁንም ከዚህ ቀደም ደጋግሜዋለሁ ይሄን ነገር።
እና horizontal component ኣችን ግን ምንጊዜም constant ነው እዚህ ላይ እንደሚነግረን ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። መደናገር የለብንም። Then Vy ማለት ነው ስንል ይሄን equation ነበር የምናውቀው አይደል? Velocity as function of time ስንባል Vi sine theta i minus gt ብለን ነበረ። ነገር ግን Vy at maximum height ላይ ዜሮ ስለሆነ ይሄኛውን ዜሮ ብለን እንሄዳለን ማለት ነው። ይሄ ዜሮ ብለን ስንሄድ አሁን t half የምትባለውን ነገር አሁን ቅድም ያወራናትን እናመጣታለን ማለት ነው። ይኸው zero is equals to አለና Vi sine theta i minus half of gt square አይደለም የምንለው፣ I mean gt half ማለት ነው። gt square ሳይሆን gt half ማለት ነው። After rearranging ነው። Rearrange ስናደርገው እቺ t half ን ስንፈልግ ማለት ነው እስከ maximum ድረስ የምትወስደውን time ስንፈልጋት ምን ትመጣልናለች? Vi sine theta i divided by g ማለት ነው። ቅድም ያወራነው ማለት ነው። እንደውም እዚህ ላይ derive አድርገናታል። እዚህ ላይ derive ስትደረግ ልክ እንደዚህ ነው። ያ ማለት እስከ maximum height ድረስ የምትወስደው time ይቺ ናት ማለት ነው። Vi sine theta i divided by g ማለት ነው። ከዛ በኋላ ይሄን equation ከዚህ equation ላይ መተካት ማለት ነው። ከዚህ equation ላይ ማለት Vi sine theta i times t half of gt square የሚለው ምንድን ነው? The y displacement ወይም the y component of our displacement as function of time ነው። ስለዚህ እዚህ ላይ በ time ቦታ ማንን እንተካለን? Vi sine theta i over g የሚለውን ፎርሙላ ስንተካ maximum height ኣችንን አገኘን ማለት ነው። እንተካው። We get y max is equals to Vi sine theta i ማለት ይሄው ራሱ ማለት ነው። በ time ቦታ ማንን ተካን? Vi sine theta i divided by g የሚለውን t half ን ማለት ነው ተካን። ከዛ minus አደረግንና half of g into አደረግንና g ን እንትን ከዛ በኋላ t ማለት ነው ከዚህ ቀደም ያወራነው ማለት t half ን ማለት ነው። Sine theta i divided by g ማለት ነው። ከዛ ይሄው ተካንና square አደረግን ማለት ነው። ከዛ ይሄንን rearrange ስናደርገው ማለት ነው ምን ይመጣልናል? ይሄ ፎርሙላ ይመጣልናል። ያ ማለት ይሄ Vi square sine square theta i over g ይመጣልናል። Minus እናደርግና half of g እናደርግና V square sine square theta i divided by g square ይመጣልናል። ከዚያ በኋላ ምንድነው የምናደርገው? Rearrange ነው የምናደርገው። ምንም አዲስ ነገር የለውም ማለት ነው። ስለዚህ rearrange ኣችን ምንድነው የሚሆነው? ይሄ normally V square sine square theta i divided by g ነው ይመጣልን። ከዛ minus አደረግንና half of እናደርግና g times እናደርግና V square sine square theta እናደርጋለን over g square ይሆናል። አንዷ g በአንዷ g ትጣፋና ከዛ በኋላ የሚመጣልን value ተመሳሳይ common like term ስለሚመጣልን የመቀናነስ ስራ ስንሰራ የሚመጣልን value ይሄም value ይመጣልናል። ያ ማለት Vi square sine square theta i የሚለው value ይመጣልናል ማለት። ስለዚህ maximum height ኣችንን ፈልጉ ከተባለ ምንድን ነው የምናደርገው? Y max ማለት ነው V square sine square theta i divided by two g ነው የምናደርገው። ልክ equation እንደሚነግረን independent of time ነው ማለት ነው። ያ ማለት time ኣችንን time ተጠቀሙ አይለንም ማለት ነው። ስለዚህ ይህንን በ Vi in terms of Vi እንደዚሁ ደግሞ theta i ከዛ በኋላ ደግሞ በ g ነው እንጂ የምንገልጸው time ላይ አያስፈልገንም ማለት ነው። አንዱን ከአንዱ substitute አድርገን time ስላጠፋ ነው ማለት ነው። ይሄ ማለት ነው አሁን ቅድም ስናወራ የነበረው ማለት ነው። ስለዚህ y max ማለት ነው V square sine square theta over two g ማለት ከዚህ ተነስተን ያ ማለት maximum height የሚባለው ከ ground እስከ maximum height ድረስ ይሄ height ኡ ስንት በምን ነው የሚሰራው? በዚህ ፎርሙላ እንሰራለን ማለት ነው። ስለዚህ ይሄ ቀላል ነው ማለት ነው። ሌላው ምንድነው range ኣችንስ እንዴት እንፈልጋለን ስንል range ማለት ነው the horizontal distance traveled in twice the time it take to reach the maximum or peak time ማለት ነው። ያ ማለት ነው maximum height ላይ ለመድረስ t half ነበረ የምንጠቀመው። እዚህ ላይ ግን የምንጠቀመው ምንድን ነው? ሁለቱንም ነው የምንጠቀመው ማለት ነው። ሁለቱንም ያ ማለት እስከ maximum height ድረስ ከዛ እንደገና ከ maximum ተመልሶ እንደገና ደግሞ እስከሚያርፍበት ድረስ ያለውን total time ነው የምንጠቀመው። ለ maximum height ግን t half ኧን ነበር የምንጠቀመው። አሁን ግን ሁለቱንም time ነው total time ነው የምንወስደው ማለት ነው፣ በሌላ አማርኛ ማለት ነው። ስለዚህ we use the equation ነው የምንለው። Equation ኣችን እንግዲህ horizontal range ወይም horizontal distance ወይም horizontal displacement ብለን የወሰድነው ምንድነው Vx times t ብለን ነበረ። Vx ማለት ደግሞ Vi cos theta i ማለት ነው። ከዛ times t ያደረግነው። T ማለት ምን ማለት ነው ስንል በዚህ ጊዜ twice of t half ነው የምንወስደው እስከ maximum height ድረስ ያለውንና times two እናደርገዋለን። ለምን times two ተባለ ስንል ለምሳሌ ስዕሉን ልሳለው እንደዚህ አድርጌ ልክ እንደዚህ ያለ ነበረ ለምሳሌ ማለት ነው። ስዕሉ ምንም እንኳን እንደዚህ ቢሆን maximum height ያለው እስከዚህ ድረስ ነበረ። Maximum height ላይ ያለው እዚህ ላይ ከሆነ ከዚህ ተነስተን እስከዚህ ድረስ የወሰደው time t half ነበረ። ከዛ ነገር ግን range የሚባለው ይሄ ሙሉ ነው።
ይሄ ሙሉ ማለት ነው። አሁን t half ኧን የምንጠቀም ቢሆን ኖሮ ምንድነው የምናደርግ፣ ምንድነው የፈለግነው ማለት ነው? የ max የ range ኣችንን ግማሹን ነው የወሰድነው የፈለግነው ማለት ነው። ስለዚህ የግድ ነው ይሄኛው ሙሉን time ለመጠቀም total time ነው የምንወስደው ማለት ከዚህ ተነስተን እስከ maximum height፣ ከ maximum height እስከዚህ ድረስ ማለት ነው። ስለዚህ ከዚህ ከ ground ኡ ተነስተን እስከ maximum height ድረስ የሚወስደው time እና ከ maximum height እስከ ground ድረስ የሚወስደው time ተመሳሳይ ስለሆነ ለዛ ነው twice of t half ያልነው ማለት ነው። ስለዚህ ይሄው twice of t half አደረግነው። Then twice of t half ስናደርገው ይሄኛው V I cos theta I ማለት Vx ነው። ከዛ twice of አደረግንና ይሄ two V sine theta I over g ማለት ነው t half ነበረ። ከዛ በሁለት አባዛነው ማለት ነው። ከዛ ምን ይመጣልናል? R is equals to የማባዛት ስራ ነው። ከዛ በኋላ ማለት ነው V እንትን V times ይሄን normally V I cos theta I times twice of V I sine theta I ስናባዛው እንደዚህ ነው ይመጣል። Twice of V square sine theta cos theta I divided by g ነው የሚመጣልን ማለት ነው። ከዛ አንድ የ trigonometric identity እንወስዳለን ማለት ነው። ማለት sine theta cos theta I ወይንም twice of sine theta I cos theta I ማለት ነው የሚለውን ስንወስድ sine two theta ማለት two sine theta cos theta የሚል trigonometric identity አለ። ከዛ በኋላ ምንድነው twice of sine theta cos theta የሚል አለን አይደል? ችን two ወደዚህ በኩል አምጧት። Two V square times two sine theta I cos theta I ይሆናል። አይ twice of sine theta I cos theta I ማለት ነው sine two theta ማለት ነው። ስለዚህ ይሄው መተካት እንችላለን ማለት ነው። ይሄው R is equals to V square sine two twice of theta I divided by g እናደርጋለን ማለት ነው። ስለዚህ ይሄን ማወቅ አለብን ማለት ነው። ይሄንኛው ልክ እንደዛ አድርጋችሁ ነው የምትወስዱት። ከዛ በኋላ range ኣችን እንግዲህ ከዚህ ተነስተን ይሄ range ማለት ነው። ይሄኛውን range የምንፈልገው በምንድን ፎርሙላ ነው ማለት ነው? በዚች ፎርሙላ ነው የምንፈልገው ማለት ነው። በየትኛው? በዚህኛው V square sine two theta ወይም two theta I ማለት ነው። Theta ማለት ምንድን ነው? ከ ground ኡ አንጻር የሚለካው እንትን velocity ያችን ከ ground የሚለካው angle ማለት ነው። ይችኛይቱ angle ማለት ነው። ለምሳሌ horizontal angle ማለት እንትን theta I የምትባለው ይችኛይቱ angle ማለት ነው። ከ ground አንጻር velocity ያችን የሚለካው angle ማለት ነው። ስለዚህ ይህንን ማወቅ አለብን ማለት ነው። ይሄ ማለት ነው R equals to VI square sine two theta I divided by g ማለት range ኣችንን ፈለግን ማለት። ስለዚህ range በዚህ ነው የሚፈለገው ማለት ነው። ሌላው ማወቅ የሚጠበቅብን ነገር ምንድን ነው? ሁለት special case ኦች አሉ ስለ range ስናወራ ማለት ነው። አሁን ስለ projectile, I mean ስለ projectile ስናወራ ማለት ነው። Note the following special cases ነው የሚለን። Special case ኣችን ምንድን ነው? የመጀመሪያው ምንድን ነው? R max እንዴት ነው የሚፈለገው? Maximum range የሚሰጠን፣ maximum range የሚገኘው እንዴት ነው ስንል is equals to VI square over g ነው የሚሆነው። ይሄ ከየት መጣ ስንል እንግዲህ ሊቀንሰውም ሊጨምረው የሚችለው ምንድነው? Sine two theta የምትለዋ value ናት እንጂ ይሄኛውማ ይሄኛውና ይሄኛውማ given ነው፣ ምንም የሚቀየር ነገር የለውም። ነገር ግን maximum range እንዲኖረን ከተፈለገ የ theta I ን value ነው እንትን የምናደርገው ማለት ነው። ወይንም launch የምናደርግባትን angle ነው arrange የምናደርገው ወይንም የምንወስነው ማለት ነው። ስለዚህ ይህቺ arrange ስናደርጋት ምንድነው sine two theta I የሚባለው እንግዲህ sine function ማለት በ -1 እና በ one መካከል ነው ያለው። ስለዚህ maximum value የሚኖረው one ስለሆነ ስለዚህ sine two theta I is equals to one የሚሆነው መቼ ነው ስንል sine two theta I እኩል ይሆናል አንድ የሚሆነው መቼ ነው? የ theta ዋጋ 45 ዲግሪ ሲሆን ማለት ነው። ምክንያቱም sine 90 ዲግሪ ነው አንድ የሚሆነው። ስለዚህ የ theta value ስንት ይሆናል ማለት ነው? 45 ዲግሪ ሲሆን maximum range እናገኛለን ማለት ነው። Range ኣችን በጣም ትልቅ የሚሆነው የ launch የምናደርግባት እቺ theta የ theta value ዋችን 45 ዲግሪ ስትሆን ነው ማለት ነው። ሌላው ነገር ምንድነው? ከ45 ዲግሪ የተለዩ ከሆኑ ግን launch የምናደርግባት angle ኦች እንግዲህ ከዚህ ቀደም ተነጋግረናል። ከ0 ዲግሪ እስከ 90 ዲግሪ ባለው range ነው የሚሆነው ብለናል። ነገር ግን 0 እና 90 ዲግሪ ሳያጠቃልል ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። ስለዚህ maximum range የሚኖረን የ theta launch የምናደርግባት angle 45 ዲግሪ ስትሆን ነው። ነገር ግን ከ45 ዲግሪ በተለየ በምንልበት ጊዜ፣ launch በምናደርግበት ጊዜ complementary value of VI result the same value of R range of the projectile, the range the same for theta I and 90 minus theta I ነው። Complementary value ማለት ምን ማለት ነው? ሁለቶቹ angle ኦች ሲደመሩ 90 ዲግሪ የሚሰጡ ማለት ነው። ለምሳሌ አሁን 60 እና 90 60 እና 30 ዲግሪ በምንወስድበት ጊዜ ሁለቶቹም complementary angle ነው የሚባሉት። እነዚህ complementary angle range የሚሰሩት ለሁለቶቹም ተመሳሳይ ነው ማለት ነው። ያ ማለት በ60 ዲግሪ launch ብናደርግና በ30 ዲግሪ launch ብናደርግ range ኣችን የሚሆነው ለሁለቶቹም ተመሳሳይ ነው ማለት ነው። ምንም ልዩነት የለውም። እንደዚሁም በተመሳሳይ ሁኔታ ሲደመሩ ማንኛውም angle ሲደመሩ ሁለት angle ኦች ማለት ነው ሲደመሩ 90 ዲግሪ የሚሰጡን ከሆኑ እነዛ angle ኦች በሁለቶቹም ብንሰራ ተመሳሳይ የሆነ range ነው የምናገኘው ማለት ነው። እስቲ በስዕል እንየው። ይሄ ማለት ነው። ይሄ መመልከት እንችላለን። እዚህ ላይ አሁን ስንመለከተው ምንድን ነው? እዚህ ላይ ስንመለከተው ለምሳሌ አሁን እንመለከት። እዚህ ላይ ለምሳሌ በ15 ዲግሪ launch አደረግነው የመጀመሪያው ማለት ነው። በ15 ዲግሪ launch ስናደርግና በ75 ዲግሪ launch ስናደርግ range ኣችን ለሁለቶቹም ተመሳሳይ ነው። አሁን ልብ በሉ፣ እዚህ ላይ አሁን መመልከት ትችላላችሁ። ይኸው መጀመሪያ ላይ በ15 ዲግሪ ይኸው ልክ እንደዛ አድርገን launch አደረግነው። በ75 ዲግሪ ደግሞ launch ስናደርገው height ኡ ይጨምራል እንጂ የ y value ይጨምራል እንጂ የ x value ግን ተመሳሳይ ነው። ወይንም range ኣችን ግን ይኸው ልክ እንደዚህ ነው እስከ 45 ዲግሪ ማለት ነው። እስከ I mean እስከ 15 ዲግሪ ማለት ነው። 15 ዲግሪ የምታርፍበት ቦታ ላይ ነው የሚያርፈው ማለት ነው። ስለዚህ ለዛ ለምን ሆነ ስንል 75 ዲግሪ እና 15 ዲግሪን ሲደመሩት 90 ዲግሪ ነው የሚሰጠው። They are complementary ማለት ነው። በተመሳሳይ ሁኔታ ደግሞ ቅድም ያወራኋችሁ 30 ዲግሪ እና 60 ዲግሪ በምንወስድበት ጊዜ ሁለቶቹም ተመሳሳይ የሆነ range ነው የሚኖራቸው። ይኸው እዚህ ላይ መመልከት ትችላላችሁ። ይኸው እዚህ ላይ ስንመለከት የ30 ዲግሪ እዚህ range አለን አይደለ? ከዚህ ተነስተን እስከዚህ ድረስ ያለው range ማለት ነው። እንደዚሁ በተመሳሳይ ሁኔታ የ60 ዲግሪ በምንወስድበት ጊዜ ደግሞ የ60 ዲግሪ ማለት ነው። ልክ በዚህ ብለን ሄድንና እዚህ ላይ ስንደርስ አሁን ተመሳሳይ የሆነ range ነው ያለን ማለት ነው። አሁን እዚህ ላይ ማወቅ የሚጠበቅብን ለዛ ነው ማለት ነው። ሌላው 45 ዲግሪ ደግሞ ምንጊዜም maximum range የምናገኘው launch የምናደርግባትን ከዚህ ከ horizontal ተነስተን launch የምናደርግባትን angle 45 ዲግሪ ስናደርጋት maximum የሆነ range እናገኛለን ማለት ነው። በዚህ ጊዜ ልክ እንደዚህ ላይ እንደምንመለከተው ማለት ነው 250 ነው በዚህ ጊዜ የሚለው በ VI ን ይሄን ታክል ወስደን ማለት ነው 50 meter per second ወስደን እንግዲህ range ኣችንን በዚህ እየተካን ማለት ነው። R equals to VI square sine two theta I divide by g፣ ምክንያቱም theta I ተሰጥቶናል። ይኸው 45ን 30ን 15ን እየወሰዳችሁ ብትሰሩት ተመሳሳይ የሆነ ነው የሚመጣልን ማለት ነው። እዚህ ላይ አሁን እንደሚነግረን ማለት ነው። ግራፉን የሰራ ነው ልክ በ VI ን በ50 meter per second ወስደን ተመሳሳይ የሆነ value ነው። Maximum value የሚኖረን 250 ነው። ያ ማለት ይሄ VI square divided by g ስናደርገው ማለት ነው። ያ ማለት 50 እንትን 50 square ስታደርጉት የሚመጣላችሁ value የሆነ value ይመጣላችሁ 2500 ይመስለኛል። ከዛ divided by g ስታደርጉት የሚመጣላችሁ value ይሄ value ይመጣላችኋል ማለት ነው። ማለት g ን 10 ወስዳችሁ እንኳን ብታደርጉት 2500 ሲካፈል ለ10 ስታደርጉት 250 ይመጣልናል ማለት ነው። ስለዚህ ምንም ልዩነት የለውም ማለት ነው። Okay፣ ሌላው ምንድን ነው? Conceptual example እንሰራና የዛሬውን lecture በዚህ እንጨርሳለን ማለት ነው። አንድ conceptual example እንይ። ምንድነው conceptual example ኣችን የሚለው? A football is thrown in a parabolic path ነው የሚለን። በ parabolic path ነው football ኡ ወይንም የእግር ኳስ ኳሷ ማለት ነው ወደ ላይ ተወረወረ ይለናል። Is there any point at which the acceleration is የመጀመሪያው ምንድነው? Perpendicular ይለናል። I mean parallel to the velocity ነው የሚለን። ያ ማለት acceleration ኣችን ከ velocity ጋር parallel የሚሆንበት አጋጣሚ አለ ወይ ነው የሚለን ማለት ነው። ማለት acceleration ኣችን እንግዲህ gravity ነው። ስለ projectile ም ስናወራ gravity ያችን ከ velocity ያችን ጋር parallel የሚሆንበት አጋጣሚ ወይንም ቦታ አለ ወይ ነው የሚለን። B ደግሞ ምንድነው? Perpendicular to the velocity ነው። Perpendicular የሚሆንበት points አለ ወይ ነው የሚለን ማለት ነው። ማን acceleration ኣችን ከ velocity ያችን ጋር perpendicular የሚሆንበትን point አመልክቱ ነው የሚለን ማለት ነው። ስለዚህ እንዲገባን ልክ እንደዚህ ላድርግ። ለምሳሌ አሁን ልክ እንደዛ አድርጌ ልሳለው። ልክ እንደዛ አድርጌ ማለት ነው። እዚህ ላይ maximum height አለና እዚህ ላይ maximum height ልበለና አሁን እዚህ ላይ ማወቅ የሚጠበቅብን parallel የሚሆንበት acceleration ኣችን parallel የሚሆንበት አጋጣሚ አለ ወይ ነው የሚለን። Parallel የሚሆንበት አጋጣሚ የለም። ለምን ብትሉኝ እዚህ ላይ መመልከት እንችላለን። ለምሳሌ እዚህ ላይ ስንመለከት velocity ያችን ልክ እንደዚህ ነበር አይደለ? እዚህ ላይ ነበረ። እንትናችን ግን acceleration ኣችን ግን always ምንድን ነው? ልክ እንደዚህ ነበር። ልክ እንደዚህ ማለት ነው። ወደ ምንድን ነው? ወደ downward ነው ያለው ማለት ነው። እዚህ ላይ ግን በሆነ angle ነው inclined ያደረገው ማለት ነው። በዚህ ላይ አሁን inclined ነው ያደረገው፣ vertical አይደለም። አሁን እዚህ ላይ inclined ነው ያደረገው። ስለዚህ በሆነ angle ማለት ነው። እዚህ ላይ አሁን እዚህ ላይ ግን ምንድነው? 90 ዲግሪ ነው ከ ground ኡ ጋር 90 ዲግሪ perpendicular ነው ማለት ነው። ስለዚህ ይህን ማወቅ አለብን ማለት ነው። እዚህ ላይም የለም። እዚህ ላይ maximum height ላይ ስንሄድ ደግሞ እንደዚሁ gravity ያችን ምንድነው? Gravity ያችን ወደዚህ ነበር አይደለ? Gravity ያችን ወደ ታች ነው። ነገር ግን velocity ያችን ግን እዚህ ላይ Vy ነው እንጂ ዜሮ የሚሆነው Vx ግን ምንድን ነው?
Horizontal ነው አይደለ? Constant ብለን የተነጋገርነው። ስለዚህ እዚህ ላይ ግን ምንድነው? እዚህ ላይ ምንድነው? Perpendicular ይሆናሉ እንጂ ከ acceleration ኣችን ጋር parallel የሚሆንበት አጋጣሚ የለም ማለት ነው። ስለዚህ በማንኛውም point acceleration ኣችንና velocity ያችን parallel የሚሆኑበት አጋጣሚ የለም ማለት ነው። ስለዚህ ማወቅ አለብን ማለት ነው። B ን ስንመለከት ቅድም ያወራሁት ነገር ነው፣ መልሼዋለሁ እዚህ ላይ ማለት ነው። At maximum height ላይ acceleration ኣችንና velocity ያችን perpendicular ነው የሚሆኑት፣ ልክ እዚህ ላይ እንዳየነው ማለት ነው። ይሄ Vx ነበረ። ምክንያቱም maximum height ላይ Vx ብቻ ነው ያለው፣ ያ ማለት Vy ዜሮ ስለሆነ የሚሆነው ማለት ነው። እዚህ ላይ ደግሞ gravity አለ ወደታች የሚሄደው ማለት ነው። ስለዚህ gravity ያችንና Vx ኣችን perpendicular ናቸው። የት ቦታ ላይ? Maximum height ላይ ማለት ነው። ስለዚህ ይሄንን lecture በዚህ ጨረስን ማለት ነው። Like፣ share፣ subscribe አድርጉልን፣ comment ኣችሁንም ጻፉልን። ለወደፊት ለምንሰራቸው ቪዲዮዎች ጥንካሬ ይሰጡናልና ማለት ነው። እናመሰግናለን።